የምንገኘው በደሴ ከተማ ነው። በቀኝና በግራ በኩል የኢትዮጵያ ሕዝብ በጣም የሚያፈቅራቸው፣ የሚወዳቸው እንቁ የሆኑ ሀብቶቻችን አሉ። የወሎ ሀብቶች ናቸው። የኢትዮጵያ ሕዝብ ሀብቶች ናቸው። በቀኝ ሻለቃ ሹመት ያው ሁላችሁም ታውቁታላችሁ። በግራዬ ደግሞ ጄኔራሉ ሼህ ሀሰን ከረሙ ይገኛሉ። ዛሬ ለየት ብለውባቸዋል መሰለኝ። አዎ ለየት ብለዋል። አንዳንድ ጊዜ ሁሉም ነገር እንደማይከብደን ማሳየትም ስላለባቸው ነው። ሽርጣሙ በሚባል የሚታወቁት እነዚህ ሁለት ጀግኖቻችን ዛሬ አንድ ላይ ተገናኝተዋል። አንድ ላይ ስናገኛቸው ደግሞ እኛ መተው አልፈለግንም። እባካችሁ የኢትዮጵያ ሕዝብ በጣም ይወዳችኋል። በጣም ነው ለእናንተ ክብር ያለው። ስለዚህ እንደው አንድ ላይ ሆናችሁ የሆነ መልእክቶች እንኳ ብታስተላልፉለት በሚል ዛሬ ጋብዘናቸዋል። እስቲ ስለ ራሳቸው የተወሰነ ያስተዋውቁንና ስማቸውን፣ ትውልድ አካባቢያቸው ደግሞ ተቀራራቢ ነው። ለብዙ ዘመን ደግሞ አብረው ሲታገሉ የነበሩ አባትና ልጅ በሏቸው፣ በጣም አብረው የሚታገሉ፣ አካባቢያቸውን የሚጠብቁ፣ ህዝብ ሲጎዳ፣ ማህበረሰብ ሲነካ፣ ዙልም ሲሰራ የማይፈልጉ፣ የማይወዱ ጀግኖች ናቸው። ጀግኖች፣ ልታደንቋቸው የሚገባ ጀግኖች ናቸው። አላህ ይጠብቃቸው፣ እድሜያቸውን ረጅም ያድርግልን። የእነሱን አርአያ የምንከተል አላህ ያድርገን። ስለዚህ ወደ እነሱ ነው የሚሄደው። እስቲ ከጄኔራል ሻህ ሀሰን ከረሙ፣ ያው ከቢር ከቢር ስለሚል ከሰው ልጀምርና ራሳቸውን ያስተዋውቃሉ።
እሺ፣ ቢስሚላህ ራህማን ራሂም። እንግዲህ እኔ ሀሰን ከረሙ እባላለሁኝ። ያው ትውልድ ሀገሬ ሰሜን ወሎ ነው። ሀብሩ ወረዳ 024 ነው። ያው እንግዲህ ስንኖር ያው እንግዲህ በጥሩ ነው። ሀገራችን እንግዲህ የጥሩ ሀገር ነው። የሙስሊም ሀገር ነው። ሞኝ የማይወድ ሀገር ነው። ሌብነት ይጠላል፣ ሞኝ ይጠላል። እና ያው ያንኑ ፈለግ በመከተል የአባቶቻችንን አሁንም ሞኙን ተው እያልን እንታገላለን። ጥሩ ሁኑ፣ አላህን ፍሩ ነው የምንለው። አላህን ለማይፈራ ደግሞ ያው መታገልም ግድ ነው እና አላህን ለማይፈሩ ጁንታዎች ቢመጡብንም ያው መቼም እንግዲህ ትግላችንን እንዳቅማችን ስንታገል ኑረናል። አሁን እንግዲህ መቼም ሀገራችንን ለቀዋል እያልን ነው። አላህ በዛ ያስቀራቸው።
ሼህ ሀሰን ከረሙ አልቀርም ካሉም በኋላም እንደሚያደርጉ ይነግሩናል። ወደ ሻለቃ ሹመት ልውሰዳችሁና ሻለቃ ሹመት እንግዲህ ሁላችሁም ታውቁታላችሁ። አለን የምንለው ወንድማችን አባታችን ነው። በተለይ ለአማራ ክልል ሕዝብ ትልቅ መስዋዕትነት እየከፈለ ያለ፣ እንደዚሁም ለወሎ ሕዝብ ታሪክ እየሰራ ያለ፣ ከዚህ በፊትም በሕይወቱ ሙሉ ማለት ይቻላል ለሀገር ሲቆረቆር፣ ሲዋደቅ፣ ሲወድቅ የነበረ ወንድም ነው። ዛሬ ደግሞ በጁንታው ምክንያት ቀን ከሌት እየለፋ፣ እየደከመ፣ አቅጣጫዎችን እየጠቆመ፣ መከላከያን እያገዘ፣ ሽርጣሙን እያታገለ ያው ጁንታውን አገር ለቃ እንድትሄድ አድርጓል። እስቲ ራሱን ያስተዋውቃችሁና ከዛ እንቀጥላለን።
አመሰግናለሁ። ስሜ ሻለቃ ሹመት የሱፍ ማህሙድ ይባላለሁ። የትውልድ ሀገሬ ሰሜን ወሎ ሀብሩ ወረዳ ቁጥር 25 ቀበሌ ነው። ሀሰን እና እኔ አንድ አጎራባች ቀበሌ አለን። ወንዝ ነው የሚለየን። እሱ 24 ነው፣ 25 ነኝ። ያደግኩትም ከዛው ቀበሌ ነው ተወልጄ ያደግኩት። ከ31 ዓመት በፊት ወደ ትግል፣ ከ32 ዓመት በፊት ወደ ትግል ወጥቼ እስካሁን ድረስ በትግል ነበርኩት። ከመከላከያ ባልኖርም እንግዲህ ከዛ ከትውልድ ቦታ ከወጣሁ 32 ዓመት ያደርግ ያለሁ። አሁን ግን ተመልሼ በዛ ትግል እያታገልኩ ነው ያለሁት። አመሰግናለሁ።
እንግዲህ እነዚህ የቁርጥ ቀን ጀግኖቻችንን ዛሬ ወደ እናንተ ስናመጣቸው በጁንታው ትግል ምን አበረከቱ፣ ምን ሰሩ፣ ምን አደረጉ? ይህንን የተወሰነ ለእናንተ እንዲያቀርቡላችሁ እፈልጋለሁ። ጁንታው ኢትዮጵያን ለማፈራረስ ነው የመጣው። ወሎን ብቻ ለመጉዳት አይደለም፣ ወይም አማራ ክልልን ለማጥፋት አይደለም። ኢትዮጵያ የምትባል ሀገር እንዳትኖር ኢትዮጵያን ለማፈራረስ የመጣን ኃይል ያላቸውን አቅም ተጠቅመው፣ ያላቸውን ችሎታ ተጠቅመው፣ ያላቸውን ሕዝብ ተጠቅመው ያደረጓቸው ብዙ አስተዋጽኦች አሉ። በተለይ ሻለቃ ሹመት ይሄ ሽርጣሙ አካባቢ ላይ የነበሩትን የሎጂስቲክ አቀራረብ ከመከላከያ ጋር በመገናኘት ብዙ ነገሮች እየተደረገ እየተናበቡ ምን ያክል አስተዋጽኦ እንዳደረጉ ሁላችንም እናውቃለን። እነ ሻህ ሀሰን ከረሙ፣ ጄኔራል ሻህ ሀሰን ከረሙ ሽምግልና ሁሉ ተልኮባቸው ነበር። እባካችሁ እኛን አሳልፉን፣ እኛ እንለፍ፣ እናንተ ጋር ምንም ግንኙነት የለንም የሚል ሁሉ። ነገር ግን የሶዶማ ህዝብ በዚህ አይታወቅም። የሀብሩ ህዝብ በዚህ አይታወቅም። የሚታወቀው ኢትዮጵያን ከፍ ብላ ማየት ስለሆነ እናንተንማ ከምናይ፣ ኢትዮጵያ ፈርሳ ከምናይ እናንተን ብናጠፋ ይሻላል ብሎ ነው የሄዱት። እስቲ ከራሳቸው አንደበት ስሙት።
እሺ፣ አመሰግናለሁ። እንግዲህ ያሳለፍነው ጊዜ ሰፊ ነው። ብዙ ወሮችን ያስቆጥረናል። ያው ጁንታ ዞሮ ዞሮ ለሀገር አይበጅም፣ ለኢትዮጵያ አይበጅም። አለመበጀቱን ያው እንግዲህ 27 ዓመት ታይቷል። የኢትዮጵያ ሕዝብ ያውቃቸዋል እንደማይበጁ። ያንም እኛም በመገንዘብ እንደማይበጁን ስለምናውቅ ያው ትግል ጀምረናቸዋል። ያው እየታገልናቸው ነው ያለው። የእኛ እንኳ አቅም በማቴሪያን በኩል ትንሽ ቀለል ቢል፣ ያው ዞሮ ዞሮ መከላከያ፣ ጀግናው መከላከያ በጎናችን ስላለ እኛም ፍርሃት አልተሰማንም። ያው እነሱ ጋራ በመናበብ በመግባባት ያው የጋራ ስራ ስለሆነም የጋራ ጠላታችንም ስለሆነ ያው አብረን ስንታገል ኑረናል፣ ስንታገል ቆይተናል። በጣም ሰፊ ስራ ነው የሰራነው። በዚህ ያው እነ ሻለቃም በጣም ሰፊ ስራ፣ እንደው ሰፊ ሚና ነው የተጫወቱት። ይህ ወጣት እና ይህም ሚኒሻ የሚበላው በማቅረብ፣ ተተኳሽ በማቅረብ፣ ሀላይ ሀታይ ኡሬ በማለት የድረሱልኝ ጥሪ ኡሬ እያሉ ይህንን ጁንታ እስተ መጨረሻው ለማጥፋት በጣም ሰፊ ርብርብ፣ ሰፊ ትግል ነው ያደረገው። በዛ በሱ ትግል ውጤቱ በጣም ያማረ ነበረ። አሁንም ያማረ ነው። ጀግናው መከላከያ ሰራዊትና የእኛ ሽርጣም የሚባለው በጣም ሰፊ ሚና ነው፣ ሰፊ ስራ ነው የሰራው። ያው የሚታወቅ ስራ ነው። ድርድርም እርግጣዋ ሞክረው ነበረ። ቢያንስ ቢያንስ እንደው አራት አምስት መላእክት ልከዋል ወደ እኔ ተውን ተውን እያሉ እንደማይበጁ በማወቅ የእነሱ የዕለት ጥቅም ለእኔ እንደማይጠቅመኝ ወይም ለሕዝቡ እንደማይጠቅመው በማወቄ እንዲሁ ይህንን ጁንታ መጥቶ ኢትዮጵያን ተመልሶ 27 ዓመት እንደቀጠቀጠው አሁን መልሶ ሲቀጠቅጥ እኔ እንደ ራሴ ዓይኔም ጆሮዬም ቢሰማ አልፈልግም በማለት እስተ መጨረሻው መቼም ይደርሰናል። አሁንም ገና ገና ነን። አሁንም ገና ነን። መንግስት እንግዲህ የራሱ ስራ ሲጃለው እንግዲህ ለዛ ለጊዜ ውስጥ ይቆም በሉ ብሏል። እንደኔ ግን መቆምም የለብንም ነበረ። አሁንም ገና እስተ መጨረሻው ድረስ የትግራይ ህዝብ አምኖ በብልጽግና አምኖ እስካልገባ ድረስ፣ እኒህን ጁንታዎች አሳልፎ እስካልሰጠ ድረስ አሁንም እንደኔ እስተ መጨረሻው እንሄድ ያልነው የወጣቱን ምኞት እንደዛ ነው።
ወደ ሻለቃ ሹመት።
አመሰግናለሁ። የሀሰንና እኔ ትግሉን የጀመርነው ዛሬ ጁንታ በወረረበት ጊዜ አይደለም። ጁንታ ገና ስልጣን ላይ እያለ ነው እኛ ትግሉን የጀመርነው። ትንሽ ለየት ብለን ነበር ከዛ ከሰዶማ፣ እንደውም ተከሰን ጭምር ወደ ከተማዎች የማንወጣበት ድሮ አካባቢ ተደብቀን የኖርንበት ጊዜ ነበር። ከ2008 ነው ጅማሮ። ወያኔ ለኢትዮጵያ ሕዝብ በ27 ዓመት ውስጥ የፈጸመው ነገር እናውቀዋለን። እንደኛ እንዲህ ሁሉ ደግሞ ከድሮ ከአያቶቻችን ጀምሮ እየሰለቡ ዘር አልባ ጭምር ያደረጉ ናቸው፣ እናውቃለን። ይህ ኃይል ኢትዮጵያ ውስጥ መኖር የለበትም፣ ኢትዮጵያ ማስተዳደር የለበትም የሚል ትግል አመጾች ጀምረን ነበር ፊት 2008፣ በተለይ 2010 አካባቢ ላይ ጉዳዩ ተጋጋለ አጋጋሉ። ለዛም የትግሉ መሪዎች የነበረው ይህን ሀሰን ነበርን። ከዛ ሰዓት ጀምረን ነው ወጣቱ ማዘጋጀት የጀመርነው። ስልጠናዎች አስጀምረናቸው ነበር። ቀጥሎ የማነሳሳት ስራ ወሰድናቸው። እንዲታጠቁም ገፋፋ ነው። እንዲታጠቁ ታጠቋል በመመሪያ ጭምር ያወሩን። አንድ ቤት ያለው ሰው አንድ መሳሪያ ግዛ እያለ እያንዳንዱ የሀብት ቁጥርና የንብረት ቁጥር አሰልተን መሳሪያ የቻለ መሳሪያ ይገዛል፣ ያልቻለ ደግሞ እንደ አቅሙ ደግሞ ጥይትም ቦምብም ግዛ ብለን እያስገደን ነው ያ ትግሉን የመጀመሪያውን እንዲታጠቅ ያደረግነው። የዛ ሰዓት የነበረው ዝግጅት ለአሁን ጁንታ ጠቅሞናል። አሁን ጁንታ ወረራ ከወረረ በኋላ ያው ብዙ ነገር የሰራ ነው። በእያንዳንዱ ቀበሌ በሀብሩ ወረዳ ያሉ ቀበሌዎች ላይ ያንን orient ነው ያደረግነው፣ አነሳሳን። ስልጠና ጊዜ እንኳ የለንም ነበር። ግን ምን ማድረግ እንዳለበት፣ ወጣቱ ይህን ኃይል ተነስቶ መታገል መዋጋት እንዳለበት፣ ወያኔ መጥቶ ኢትዮጵያን ከዚህ በኋላ ኢትዮጵያን ሊያስተዳድር የሚችል ምንም አይነት ሞራል የለው ኃይል መሆኑን አውቀን ለዚህ ሁላችን መታገል አለብን በሚል ነበር ተነሳ የነበረው። እየገፋ ከመጣ በኋላ ሌላ system ኦችን ፈጥረን ነበር። በእያንዳንዱ ቦታ ላይ ሸማቂዎችን ጭምር ነበር ያዘጋጀ ነው። ቢያንስ በርካታ ሸማቂዎች በተለይ ደሴ እንትና ከገቡ በኋላ ወደ ዞብል አስገባን፣ ወደ ጎራ ወርቅ አስገባን። ሰዶማና ጊራና እና ሀብሩና ገፍራ አካባቢ ያሉ ቦታዎች ላይ ሸማቂዎች አስገብተን ነበር። ጁንታ አልፎ በአጋጣሚ አዲስ አበባ እንኳ ቢገባ ምንም ነገር መፈናፈኛ እንዳጣና መተላለፊያ እንዳጣ ሸማቂዎች ነበር አዘጋጅተን አስገብተን የነበረው። እስከዛም ለ3 ወር ለ4 ወር ያክል በርካታ ትግል ነው ያካሄድነው። ወጣቱን በዛ ደረጃ አነሳስተነዋል። ብዙ ወጣቶችንም ከጎናችን አጥተናል። ብዙ ወጣቶቻችን ንብረትም ወድሞብናል። ንብረት በርካታ ንብረት ወድሞብናል። ቤቶች ተቃጥለዋል። ከብቶች፣ ፍየሎች ተዘርፈዋል፣ ተበልተዋል። ህዝባችን አሁን በድህነት ነው ያለው። እነዚህ ትግሎችን በጋራ እኛ ስናጧጡፍ ከርመ ነበር። ይሄን ያደረገው በተለይ ታች ያለው ሽርጡ ታጣቂው ኃይል ነበር እና በርካታ ቦታዎች ምልክቶች ይልኩ ነበር። ገፍራ ይልካሉ፣ ሀብሩ ይልካሉ፣ ጊራና ወዲና ሀሰንም ተደጋጋሚ ይልኩ ነበር። እነዚህ ባለ ሽርጣሞችን ተውበሉልን፣ ምን አረግናቸው? እኛ የፈለግነው መንግስትን ነው። አርፈው ቢቀመጡ ይሻላቸዋል፣ በፍየሎቻቸውን ቢያረቡ ይሻላቸዋል ጭምር ብለው ነበር ምልክት እየላኩ ነበሩት። እኛ የእነሱን ድርድር የእነሱን ምልክት ሳንቀበለው ማንም ሰው ወደዛ ጉዳይ ተሰብኮ መግባት እንደሌለበት ጭምር መመሪያ ሰጠን። ህዝባችን በአንድ አመለካከት በአንድ አቋም ሆኖ ሲታገለው ከርሟል። በርካታ ህዝባችን ብዙ መስዋዕትም ይከፍለናል። አመሰግናለሁ።
ስለ ትግላቸው ካነሳን ብዙ ነገር እንላለን። ምክንያቱም ሻለቃ ሹመትም ሼህ ሀሰን ከረሙ ጁንታውን ሲታገሉ የነበረው ዛሬ በወረረበት ሰዓት እንዳላደለ እየሰማችሁ ነው። ገና ቀድሞ ብዙ ስራ ሰርተዋል። መጀመሪያውንም አልተቀበሉትም። አገር አፍራሽ መሆኑን ያውቃሉ። ብዙ ሙከራዎችን አድርገዋል። ብዙ ግፍ ደርሶባቸዋል። ተከሰው ሲታሰሩ ወጥተው ድሬ ሮቃ ላይ ብዙ ጊዜ ኑረዋል። ምክንያቱም ድሬ ሮቃ ላይ ማንም መጥቶ ደፍሮ የሚያነሳቸው የለም ነበር በዛን ወቅት። በዚሁ በእንቅስቃሴያቸው ላይ ብዙ ሂደትን ሂደዋል። በአሁኑ ሰዓትም ጁንታው ወሎን አልፎ ወደ ሰሜን ሸዋ በሄደበት ሰዓት እነሱ እንደ ማንኛውም ሰው አዲስ አበባ አልገቡም፣ አልሄዱም፣ ሀገራቸውን ጥሎ አልወጡም። ይችን ሀገራችንን ለምን ጥለን እንሄዳለን ብለው መልሰው ተሽሎክልከው ገብተው የሽምቅ ውጊያ ነበር ሲያደርጉ የነበረው። እየፈረሰ የመጣውን ጁንታ ይገላሉ፣ መሳሪያ ይማርካሉ፣ የተለያዩ ነገሮችን እያደረጉ ጁንታውን መፍለክለክ ያሳጠውት ነው የኖሩት። አላህ ይጨምርላቸው፣ አላህ ይጠብቃቸው። ዱዓ ልናደርግላቸው ይገባናል። እኔ ግን ዛሬ እነሱ አንድ መልእክት እንዲያስተላልፍ ፈልጋለሁ። ምንም ይሁን በዚህ ትግል ላይ ብዙ ንብረት ወድሟል። በተለይ የሸረጣ ሀብሩ ወረዳ ስታነሱት ሁሉም ቀበሌ ማለት ትችላላችሁ ተዋጊ ነው። ጊራና ብትገቡ ተዋጊዎች ናቸው። መነዮ ብትሄዱ፣ መርኮታ ብትሄዱ፣ ፋጂ ገፍራ ብትሄዱ፣ ሶዶማ ብትገቡ፣ አረሪቴ ብትገቡ፣ ድሬ ሮቃ፣ ሁሉም በአጠቃላይ ተዋጊዎች ናቸው። በቃ በውጊያ የታወቁ ናቸው። መጀመሪያውኑም ጥሩ የሆኑ አሰልጣኞች አሏቸው። ጥሩ መመሪያ የሚሰጡም ወንድሞች አሏቸው። ዛሬ ጠቅሟል። እነዚህ ጋር ግን በጣም ብዙ በእልክ ብዙ ቤቶችን አውድመዋል። ብዙ ቤቶችን አፍርሰዋል። ብዙ ንብረት አውድመዋል። የተበቀሉ ስለመሰላቸው ጁንታዎቹ ሀሰን ከረሙ ቤት ባጠገብ ከእሱ ቤት ጀምሮ ሙሉ በሙሉ ጋይቷል። ኩልባይኔ ብትወጡ እንዳለ ተቃጥሏል። መርኮታ ብትሄዱ፣ መነዮ ብትሄዱ፣ ጊራና ብትገቡ እንዳለ ነዷል። እነዚህ ሰዎች ለቀጣይ ትግል ጀግና እንዲሆኑ ከማህበረሰቡ ከመንግስት ምን ይጠበቃል? እኒህ ሰዎች ምንድን ነው ሊጠበቅ የሚገባው? ጦርነቱ ነገም ከነገ ወዲያም ሊቀጥል ይችላል። ሌላም ነገር ሊኖር ይችላል። ዛሬ ግን የወደመባቸው ንብረት፣ ቤታቸው የተቃጠለባቸው፣ መግባት ያልቻሉ፣ አማሮ ተራራ ላይ 200 ቤት ተቃጥሎ አግኝተናል። ሂደን ወተን ኮልባይኔ ላይ ሙሉ በሙሉ ተቃጥሎ አግኝተናል። ቁጥር 24 የሻህ ሀሰን ከረሙ ቀበሌ ሙሉ በሙሉ ተቃጥሏል ማለት ይቻላል። እኒህ ሰዎች ዛሬ ከጎናቸው ካልቆምንላቸው ነገ ለምን ትግል ነው ሊነሱ የሚችሉት? ከህዝቡ ካለል ኸይሮች ምን ይጠበቃል? ከመንግስትስ ምን ይጠበቃል?
አመሰግናለሁ። ያው ያልከው ነገር ትክክል ነው። በርካታ ቤቶች የሉም።
የቤት ቃጠሎን የመጀመሪያ የጀመሩት ሀብሩ ሊጎ ላይ ነበር በስፋት አቃጥሎ የነበሩት። እዛ ቀጠሉ ገፍራ ቁጥር 31 የሚባለውን እና 26 አደረጉ። እዛ በኋላ ደግሞ ወደ ሰዶማ ገብተው ሰዶማ ላይ ነው የነ ሀሰንን ቀበሌ በስፋት የለኮሱት። አሁን ቤት አለ ማለት አይቻልም። የነ ሀሰን ቀበሌ አልፎም ሀሮ እና ሀማሮ አካባቢ ያሉ ቤቶችም እና ሳሮችም ብዙ ተቃጥለዋል። ስነ ልቦናም ምክንያቱም አሁን ከቤት ገብቶ መጠለያ ሲያጣ፣ ፍየልና ከብቱ ሲያጣ፣ ድሮ ችግር ሲያጋጠመው ፍየል ሽጦ ከብት ሽጦ ጨው ሽሮም የሚገዛበትና ላስቲክ ገዝቶ እንኳ የሚጠለልበት ነገር ይፈጠር ነበር። አሁን ፍየሎቹን አጧል። ዶሮም ከቤት የለውም። ዶሮም ያ ብቻ አይደለም። የሞቱ ሰዎች በርካታ ናቸው። ቅድም እንዳልኩት የቆሰሉ ሰዎች አካለ ስንኩል ሆነው እጃቸው ተቆርጦ ያሉ ሰዎች አሉ። እኒህ ሰዎች ቢያንስ በምን አካባቢ ቤታቸውን መምራት እንደሚችሉ ትልቅ ችግር ነው ያለው። የዚህ የህልውና ዘመቻ ትግል ላይ ያጋጠመ ጉዳይ ነው። ይሄ በዚህ ትግል ምንጊዜም ሊያጋጥም ይችላል። ግን ጉዳዩ ሲያልፍ በጋራ ችግሮችንም ጭምር መዋጣት መቻል አለብን። ስለዚህ የሚመለከተው ማንም አካል ሁሉ ካለው ትንሽ ነገር አካፍሎ ይሄ ሚዲያ ላይ ለሚተኙ ሰዎች እና የሚሸጡት የሚለውጡት የሌላቸው ባዷቸውን ተቀምጦ ላሉ ሰዎች ማቋቋም አለበት። ሀገራዊ ጉዳይ ለዚህ ጉዳይ ያጋጠመ የስንፍና ጉዳይ አይደለም። ስለዚህ ለዚህ ህዝቡ ሁሉም ተነስቶ መስራት አለበት የሚለው ሀሳብ አለኝ። በሌላ በኩል ራሱ መንግስትም ይሄ መደገፍ መቻል አለበት። መቼም ኃይል ሲዋጋ ስልጣን ፈልጎ አይደለም። የኛው ኃይል ያው አዲስ አበባ መጥቶ ቤተ መንግስቱ የሚቆጣጠር ሞላው የኢትዮጵያ ህዝብ በተለይ የአማራ ህዝብ ፊት ሀይላንድ በብልቱ ሲያንጠለጥሉ ነበር። አሁን ስልጣን ቢይዙ ሰዎች ሀይላንድ ሳይሆን ጀሪካና እንስራ ቆይ የሚያንጠለጥሉት ይሄን እኛ እናውቀዋለን። ስለዚህ እነዚህ ኃይሎችን ለማታገል ያደረግነው አስተዋጽኦ ስለሆነ ስለዚህ ይሄ የተጎዳ ማህበረሰብን መንግስት ራሱ በበላይ ሆኖ አስተባብሮ መርዳት አለበት፣ ማቋቋም አለበት። አንደኛ ጉዳይ ይሄ ነው። ሁለተኛ ጉዳይ እነዚህ ሰዎች አሁንም አልጠፉም አሉ አልጣል ከአጠገባችን አሁን ቁጭ ብለው ነገር እየተነኮሱ ያሉት ነገ ያለመጣታቸው ዋስትና የለንም። እነዚህ ኃይሎች እስካልጠፉ ድረስ በተለይ በጠረፍ የምንገኝ የአማራ ህዝቦች ዝም ብለን መተኛ መቻል የለብንም። ስለዚህ መዘጋጀት አለብን። ራሱ መንግስት አቅዶ ወጣቱ ማሰልጠን መቻል አለበት፣ ወይም እንድናሰለጥን አቅጣጫዎችን በሮችን መክፈት መቻል አለበት። የሚያሰለጥን ኃይል ከሱ ጋር አለው፣ ማቴሪያል አለው፣ ትጥቅ አለው። ትጥቅ ለጊዜው አንጣ ባንለው እንኳ ተተኳሽ ያስፈልገናል። አደራጀቶች ልናደርግ ፍቃድ መስጠት አለበት። በሩ መክፈት መቻል አለበት። እኛ ሌላ የምንፈልገው ነገር የለንም። ሀገራችንን እንዳትደፈር ሀገራችንን አካባቢያችንን የማስከበር ስርዓት ማለት ፍላጎት ነው ያለን። የራሱ መንግስት ጭምርም ይሄ ሁለተኛ ስራ አድርጎ ማመቻቸት መቻል አለበት የሚል ሀሳብ ነው ያለኝ።
እንግዲህ አንድ ነገር ልበልና ወደ መቋጨታችን እንሄዳለን። ውድ ተመልካቾቻችን፣ አሁን ጁንታው በሶስት አቅጣጫዎችን ነበር በዋናነት ሞክሮ የነበረው፣ በጎንደር አቅጣጫ፣ በአፋርና በወሎ አቅጣጫ። በሶስቱ አቅጣጫዎች ነው ሙከራውን አድርጎ የነበረው። በጎንደር አልተሳካለትም። በአፋርም ብዙ ተሳካለት የሚባል ነገር አይደለም። ምክንያቱም የአፋር ወጣቶች የምድር ድሮን ተብሎ የሚሰየሙት ወጣቶች ጀግኖች ከመከላከያ ጋር ሆነው ቀጥ አድርገው ለመያዝ ተሞክሯል። እንግዲህ የተሳካለት ተብሎ የሚባለው በተወሰነ ደረጃ በወሎ አቅጣጫ የመጣው ነው። በወሎ አቅጣጫ የመጣው ደግሞ ሊሳካለት የቻለው አንዱና ትልቁ ማህበረሰቡ ወሎ አካባቢ ያለው ህዝብ አንደኛ ትጥቅ የለውም፣ መሳሪያ የለውም። ድሮ ገና 27 ዓመት ሲኖሩ ይህን ያቀዱ ይመስል ሙሉ መሳሪያውን አስፈትተው በተለያዩ መሀላዎች እያስማሉ መሳሪያውን ተቀብለውታል። እየተኮሰ አላደገም። እየተኮሱ ያደጉት ይኸው የሀብሩና በዚህ በቆላማው አካባቢ 4 ወር አግደው ይዞታል። 4 ወር ኢትዮጵያን ሊያምስ የመጣውን ጁንታ 4 ወር እኮ ያገዱ ይሄ ክፍል።
ትክክል። የወሎን ማህበረሰብ መሳሪያ ተቀብሏል። መለስ ማለት ነው። አብይ አይደለም መለስ። መሳሪያ ያላችሁ እያንዳንዳችሁ አስረክቡ ለመንግስት ተብሏል። ለካ እሱስ ይህንን አቅዶ ኑሯል። በመንገድ በሚያቀናው መሳሪያ በሌለበት መንገድ ነው የገባው ማለት ነው። ስለዚህ ውሃ ቦይ ሲቀዱለት እንደሚገባው ሁሉ ጁንታ ትግራይ ማለት ነው ተጋሩ ይዘቅዝቃችሁ፣ በሄዳችሁበት አትባረኩ። ሌላ ምንም አልልም እና እዚህ ላይ እሰናበታችኋለሁ። እንግዲህ ሼህ ሀሰን ከረሙና ወንድማችን እንግዲህ እንደዚህ ነግረውናል ያለውን ነገር። ሰላሙ አለይኩም ወራህመቱላሂ ወበረካቱ።